በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የድሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ፣ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው?
እሱም ምንድነው? ሊቃነ ጳጳሳት ናቸው። እነሱ ናቸው ከላይ ያሉት። ምንታገለው እኛ ነን። ቤተ ክርስቲያን ስትነካ ምንለው እኛ ነን። ምንታሰረው እኛ ነን። ምንደበደበው እኛ ነን።
ስለ ቤተ ክርስቲያን በጣም የተቆረቆረ ሰው መቆርቆር ማለት መሳደብ አይደለም። መቆርቆር ማለት መጮህ አይደለም። መጣላት አይደለም። ሰዎችን blame ማድረግ፣ እነገሌ ናቸው እንደዚህ እኮ ያደረጉት፣ ጳጳሳቱ እኮ ናቸው ተጠያቂዎች፣ ቤተክርስቲያን እንደዚህ ስትሆን ዝም ብለው፣ መንግስት እኮ ነው እንደዚህ ያደረገው ምናምን ማለት እሱ ምንም በቂ አይደለም።
ራሱን ማያስጥል ስዕል።
ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ራሱን ከሚቀደው ሰው እጅ ያላዳነ ስዕል እንዴት አንተን ያድናል?
ስዕለ አድኅኖ ሰዎች ሲቀዱት ማጥፋት ይችላል አይችልም?
መብቷ ነው። ስዕል በመቅደድ አምናለሁ። እኔ ደግሞ በማቃጠልም በመቅደድም አምናለሁ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ እግዚአብሔር የተመሰገነ ይሁን። በአንዳንድ መረጃዎች ወደ እናንተ መጥቻለሁ። እንግዲህ አባቶቻችን ዝምታቸው በዝቷል እያሉ ወጣቶች ድምፃቸውን እያሰሙ ይገኛል። በዚህ ዙሪያ ላይ እንግዲህ ለቤተክርስቲያን መቆርቆር ማለት መሳደብ፣ ራስን ማግለል አይደለም ብለው መምህራችን ዲያቆን ሄኖክ ኃይሌ የሰጡት ምላሽ አለ። ያንን የምንመለከት ይሆናል። በተለይ ደግሞ ከትላንት ወዲያ የነበረውን ውይይት በስፋት አይታችሁታል ብዬ አስባለሁ። እመቤታችን በዚህ ጡቷን አጠባች ይላል አባ ጊዮርጊስ ዘጋስጫ ላይ አንድ ተአምር አለና ስለሱ ቤተክርስቲያን የመለሰችው ምላሽ አለ። በጣም ደስ የሚልና ብዙዎቻችን የምንማርበት ነው። ሌሎች ነገሮች እንመለከታለን። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። ይህን ቪዲዮ like አድርጉ። ከሁሉ በፊት የሚቀድመው እንግዲህ ወንድማችን እስኪፈታ ለወንድማችን ፍትህ መጠየቅ ነውና እንደው ወንድማችን ከሚያደርጋቸው በጎ ተግባራት መካከል አንዱን ላስቃኛችሁ።
ይህንን ቪዲዮ አምስት አምስት ጊዜ copy link እና share እንድታደርጉልኝ በእግዚአብሔር ስም እጠይቃለሁ። ወንድማችንን ባሮክን በጥልቀት ወይም በቅርበት ያወቅኩት ከዚህ ቀደም አብረን ግሸን ደብረ ከርቤ በሄድንበት ሰዓት ላይ ነው እና ምን ብሎ ያጫውተኛል መንገድ ላይ፣ እኔ ወደዚህ ቦታ ላይ የመጣሁት ልትወልድ ጥቂት ቀን የቀራትን ባለቤቴን ትቼ ነው አለኝ። እና እንዴት እንደዚህ ትተህ ልትመጣ ቻልክ ስለው ለእሷ የጭንቅ አማላጅ እመቤታችን ድንግል ማርያም አለችላት፣ እኔ ግን ወደ እናቴ ቤት መሄድ አለብኝ ብሎ ነው ያስገረመኝ። አንተ ልትወልድ ጥቂት ቀን የቀራትን ሚስትህን ትተህ ወደ ድንግል ማርያም እንደሄድክ ዛሬ በታሰርክበት ቦታ ድንግል ማርያም ትድረስ፣ ካለህበት ከዛም ቦታ ታስወጣ። ለእኛ ምን ማለት እንደሆነ እናውቋለን የእመቤታችን የድንግል ማርያምን ጉዳይ። በዚህ ልክ ይሄ ቅዱስ ስዕል ሲመነጫጨቅ፣ ምራቅ ሲተፋበትና እንደዚህ ሲጣል ማየት ለአንድ ኦርቶዶክሳዊ በተለይ በተለይ ደግሞ የእመቤታችን ፍቅር ውስጡ ለገባ እናም ደግሞ ብዙ ለተደረገለት ኦርቶዶክሳዊ እጅግ የሚያንገበግብ ነው። እህታችን እኛ በጠየቅነው ጥያቄ መሰረት አሁን ላይ ፍርድ ቤቱ ወይንም ደግሞ ሕጉ ጠይቋት ባትታሰርም ግን ከህሊናዋ ግን መቼም ነፃ መውጣት አትችልም። ያደረገችው ነገር ሁልጊዜም ህሊናዋን አስሯት እንደሚኖር እንደምትኖር እናውቃለን። ቀን ደርሶ ደግሞ ለዚህ ላደረገችበት በደልና ክፋት ደግሞ የሚጠይቃት አካል እንደሚኖር በጣም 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 እርግጠኛ ነኝ። ለጊዜው ግን ሁላችንም ወንድማችንን ወይንም ደግሞ ለወንድማችን ባሮክ ፍትህ እያልን መጮህ እንዳለብን በዚሁ አጋጣሚ ይህንን መልእክት ማስተላለፍ እፈልጋለሁ። እጅግ ፈጥነህ የደረስክላት እመቤታችን ስትጠራ አቤት ብለህ ቤትህን ትተህ ልትወልድ አንድ ሳምንት የቀራት ሚስትህን ትተህ ወደ ድንግል ማርያም እንደሄድክ ዛሬም ድንግል ማርያም ፈጥና መጥታ አንተ ካለህበት ቦታ ደርሳ ከዚህ እስር እንድታስወጣ ጸሎቴ ነው። ባለህበት ቦታ እመቤታችን ድንግል ማርያም ትጠይቅ። ይህንን ነገር ሁሉ እያየ እየተመለከተ ቤተክርስቲያናችን ላይ የሚደርሰውን ጫና እያየ ዝም የሚለውን ሁሉ፣ ከኛ በላይ ያሉትን አካላት ሁሉም ዝም የሚሉትን ሁሉ ቀን ደርሶ እመቤታችን ቀን አውጥታልን እነሱ ምን እንደሚሉ ማየት ብቻ ነው ፈልገው። ከዚህ በፊት እንደምታውቁት ሁላችንም በህብረት ሆነን ከዚህ ቀድሞ ህገወጥ ሲኖዶስ ተብሎ በተቋቋመ ሰዓት ላይ የደም ዋጋ እስኪከፈል ድረስ ሁሉም ድምፅ ሆኖ ነበረ። ያን ሰዓት ላይ ሁሉም ተባብሮ ነበር ከአባቶች ጀምሮ እስከ ታች ምዕመኑ ድረስ። ዛሬ ግን ምዕመኑ በእመቤታችን ጉዳይ እንደዚህ ጮሆ ሲናገር ከላይ ያሉት አባቶቻችን ዝምታን መርጠዋል። እግዚአብሔር ግን ዝም አይልም፣ አንድ ቀን ይናገራል። የሚናገርበትን ሰው ደግሞ እንደሚያስነሳ እኔ በእርግጠኝነት አምናለሁ። እስከዛን ሰዓት ላይ እግዚአብሔር አምላክ ቤተክርስቲያናችንን ይጠብቅልን።
እሺ፣ እንደተከታተላችሁት ነው። ለዚህ ለወንድማችን እንግዲህ ፍትህ ልንልለት ያስፈልጋል እና እንግዲህ ባሮክ ማለት ያው ለቤተ ክርስቲያን የሚደክም ልጅ ነው። እንግዲህ ወንጀለኛዋ እያለች ይህ የዚህ ልጅ ወንጀል እንግዲህ እናትየው ምንም አይነት ጥፋት እንዳላጠፋ ተናግረዋል። ሰዎች ግን ጥፋተኛ ነው ብለው አስረውት ትላንትና ፍርድ ቤት ቀርቦም ለ10 ቀን ፍርድ ቤት እንደተወሰነ እና በዛው እንዲቆይ ለ19 እንደተቀጠረ ሁላችንም ሰምተናል። ፍትህ ማለት ያስፈልጋል። እሺ፣ ምንድን ነው ወንድሞቻችን ያነሱት ሀሳብ?
ወንድማችን ልደተ ቃል በቤተ ክርስቲያን ላይ የሚደርሱ ስድቦች፣ ዛቻዎች፣ ማስፈራራቶች በሙሉ እኛን አይመለከቱንም። የሚመለከተው የቤተ ክርስቲያን አባቶችን ነውና ለእነሱ እንተውላቸው፣ እኛ ወንጌል ላይ እናተኩር፣ ቤተ ክርስቲያን ምንም ነገር ብትሆን አርፈን ቁጭ እንበል እያለ ነው። ይህ ሀሳብ ብዙ እኔን አልተዋጠልኝም። እስቲ ምናልባት የእናንተ ሀሳብ ምን እንደሆነ ቪዲዮን ካያችሁ በኋላ መልስ ትሰጣላችሁ። በተቻላችሁ አቅም ግን ቪዲዮዎች በሙሉ shadow ban ውስጥ ገብተዋል፣ እይታ እያገኙ አይደለም። Copy link አድርጋችሁ እንድትጀምሩ ጠይቃችኋለሁ። ቪዲዮን እዩና ራሳችሁን ሀሳብ comment section ላይ አስቀምጡልኝ።
አሁን ላይ please፣ አሁን ላይ በቤተክርስቲያን ላይ በሚደርሰው ነገር ሙሉ ለሙሉ ጉዳዩ ለአባቶች ተውላቸው። ደሞዝ እየተከፈላቸው ለሚሰሩት ለቤተክርስቲያን አገልጋዮች ተውላቸው። ለምንድን ነው የድሃው ልጅ ሄዶ የሚታሰረው? ገና የልጁን ፍቅር ያልጠገበ ልጅ፣ ገና አራስ የልጃቸው እንኳን አንድ ዓመት ያልሞላ አባት ለምን ይታሰራል? ምን በወጣው? ድምፅ እንዳትሆኑ ማንም ሰው፣ ከዚህ በኋላ ማንም ሰው ድምፅ እንዳትሆኑ። በቃ አርፈህ ኑሮ ኑር። ጠዋት ቤተክርስቲያን ሂድ፣ ማታ ቤት ና፣ ስራን ስራ፣ ወደ ቤት ጸሎት እናደርግ፣ አለቀ። ደፍሮ መጥቶ በሃይማኖት ሃይማኖትን የሚሰድብ፣ የሚተች፣ ቤተክርስቲያንን የሚያዋርድ ከሆነ በቃ ምንም record እያደረግክ ማለፍ እንጂ ለእሱ መልስ መስጠት ያለበት አካል ይስጥ። ደሞዝ የሚከፈላቸው እያንዳንዳቸው ሰዎች መልስ ይስጡበት። አንተ አይመለከትም፣ እኔ አይመለከተኝም፣ አንተ አይመለከትም። ይሄ መጽሐፍ ቅዱሳዊ ነው። ስለ መንጋው የሚመለከተው የመንጋዎቹ ጠባቂ ናቸው እንጂ እኔ እናንተ አይደለንም። እኔ እናንተ ድርሻችን ያለንን የእግዚአብሔር ቃል ማካፈል ነው። በቃ አለቀ። ከዛ ውጭ በድፍረት በንቀት ለሚመጡብን ዛቻ፣ ዱላ፣ ስድብ፣ ማንቋሸሽ ይሄ የሚመለከታቸው ደሞዝ የሚከፈላቸው ወንበሩ ላይ የተቀመጡ አባቶች ናቸው እንጂ እኔ እናንተ አይደለንም። አይመለከትንም። እኔ እናንተ ውጤትም አምጥተን አናውቅም እስከዛሬ። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ አለ፣ ቅዱስ ሲኖዶስ ስራ አስኪያጅ አለ፣ ቅዱስ ሲኖዶስ አለ፣ ማህበረ ካህናት አለ፣ የህግ ክፍል አለ። ቁጭ ብሎ ጥሬውን እየቆረጠ ከሚውል ገብቶ ይስራ። አንተ አይመለከተም። የድሃ ልጅ ከዚህ በኋላ በቤተ ክርስቲያን ጉዳይ መታሰር የለበትም። ሰርቶ ውሎ ደክሞ ወደ ቤቱ የሚገባ ሰው መታሰር የለበትም። መታሰር የለባችሁም ኦርቶዶክሳውያን። በቃ አሁን አንድ ጊዜ ታስሯል ወንድማችን፣ እግዚአብሔር ሐቁን አውጥቶ ያስፈታው። ከዚህ በኋላ ግን በሚፈጠረው በእያንዳንዱ ጉዳይ ኦርቶዶክሳዊ ድምፅ እየሆንክ ራስህን ለእሳት አትማግድ። ምን በወጣ ለምን ትታሰራለህ? ምን ለምታመጣው? በቃ ዝም ብለህ ጸጥ ብለህ መኖር ነው። በቃ በሰላም ገብቶ በሰላም መውጣት መሆን ባለ ቤተክርስቲያን ማሰራት ከሆነ ማሰራት። ከዛ ውጪ ግን እንደዚህ ተደረግን፣ ስዕለ አድኅኖ ተቀደደ፣ ታቦት ተሰደበ፣ መክተፊያ ነው ተባለ፣ ቤተክርስቲያን ተቃለለች ብለህ ተሳስተህ ድምፅ እንዳትሆን ከዚህ በኋላ ጸጥ ብለህ መኖር ነው። ጸጥ ብለህ ዝም ብለህ በዝግታ መኖር። እኔ እናንተ መታጠቅ ያለብን ጦር የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ ነው። በቃ አለቀ።
ብሩኬ ትላንትና የ10 ቀን ቀጠሮ ተሰጠው፣ የፍርድ ቤት ቀጠሮ ማለት ነው። በጣም ያዘንኩበትን ነገር ሁለት ነገር ልነግራችሁ ነው። እሱም ምንድነው? ሊቃነ ጳጳሳት ናቸው። እነሱ ናቸው ከላይ ያሉት። ምንታገለው እኛ ነን። ቤተ ክርስቲያን ስትነካ ኡ ምንለው እኛ ነን። ምንታሰረው እኛ ነን። ምንደበደበው እኛ ነን። የስራ ገበታችንን የምናጣው እኛ ነን። እነሱ ምንም አይሉ። አንዲት መስመር ወረቀት እንኳን አይጽፉ። ዛሬ ስለ ቤተ ክርስቲያን ስል የታሰረ ወንድማችንን ሄደው እንኳን አልጠየቁትም። ምንድነው እንኳን አልተባለም። ረስተውናል፣ ሸጠውናል። አሁን ከዚህ በኋላ ሊሆን የሚችለው የኛ ሁላችንም ትግል አባቶቻችንን መጠየቅ ነው። ምንድነው? ለምንድነው ዝም ያላችሁን? ለምንድነው የጣላችሁን? ለምንድነው የሸጣችሁን? ለምን የቤተ ክርስቲያናችንን ክብር አትመልሱልንም? የቤተ ክርስቲያናችንን ክብር መልሱ፣ ወደ ቀድሞ ክብሯ መልሷት ብለን መጠየቅ መቻል አለብን እንጂ ከውጭ እየመጣ አፉን የሚያላቅቅብንን አይደለም። ምክንያቱም በእነሱ ምክንያት ስለሆነ እየተሰደብን ያለ ነው ማለት ነው። አሁን የኛ ጥያቄ ያ ነው። ሁለተኛ ነገር ደግሞ የወንድማችን የብሩክ ነገር በአንድ ቀን ተረሳ። ወንጀለኛዋ ዛሬም ተደላድላ ተቀምጣለች። ስለ ቤተ ክርስቲያን ክብር የታገለው ወንድማችን ግን ተላልፎ ተሰጥቷል፣ ታስሯል። ተላልፎ የተሰጠው ደግሞ በራሱ ወንድሞች ነው። እዚህ ሚዲያ ላይ ያሉት እንኳን ጸጥ ዝም ብለናል። ይኸው አሁን ረስተነዋል። አሁንም ሁላችንም ትኩረታችን ብሩክ ሊሆን ይገባል። ሁላችንም እኔም ብሩክ ነኝ የሚል challenge መጀመር መቻል አለብን። ጎን ለጎን ደግሞ አባቶቻችንን እየጠየቅን ማለት ነው መጠየቅ አለብን አባቶቻችንን። የእነሱ ዝምታ ለምንድን ነው? ምንድን ነው ችግራቸው? ምንድን ነው የተቸገሩት ነገር? ስልጣናቸው ሲነካ ጥቁር አስለብሰው ውጡ አሉን። በዛ ሰዓት ላይ የተመቱ፣ በዛ ሰዓት ላይ ከስራ ገበታቸው የተፈናቀሉ ምዕመናን እንኳን ወደ ስራቸው አልተመለሱም። ወደ ጤናቸው እንኳን ጤናቸውን ሙሉ ጤናቸውን እንኳን አላገኙም። ያኔ ነው ውጡ ያሉን ቤተክርስቲያን ተነካች ብለው። ስልጣናቸው ሲነካ ብቻ ነው። ገንዘባቸው አይነካ፣ ስልጣናቸው ብቻ አይነካ፣ ወንበራቸው አይነካ እንጂ ችግር የለባቸውም። ዛሬ ላይ እኔ ይህንን ነው ያየሁት። ይቅርታ አድርጉልኝ። አሁን መጠየቅ አለብን። ለምንድን ነው ስለ በጎቻቸው ማይጨነቁ? ስለሚጠብቁት በጎች በጎቻቸው በያለበት እየተበተኑ ነው እኮ። በደቡብ ክልል ላይ ለቤተ ክርስቲያን ይዞታ እየታገሉ እጃቸው የወለቀ ጥርሳቸው የተሰበረ ሁሉ አሉ። ታዲያ ለምንድነው ዝም የምንባለው? ቀጥሎስ ህይወታችን ምንድን ነው? ቀጥሎስ የቤተ ክርስቲያን ህልውና ምንድን ነው?
እንግዲህ እንደተከታተላችሁት ነው። ምንድነው የወንድሞቻችን ሀሳብ? እንግዲህ ያው በቅንነት ነው የምንመለከተው። አባቶቻችን ዝም ብለውናል። አባቶቻችን ከኛ ጋር እየተጋፈጡ አይደለም። አባቶቻችን ከኛ በላይ ሲመለከታቸው ዝም እያሉ ነው። እኛ ልጆቻቸው ስንገፋ ምንም አይነት መፍትሄ፣ ምንም አይነት ድምፅ እያሰሙ አይደለም የሚሉ ነገሮችን አንስተው ከቅንነት ነው ይህንን ነገር እያደረጉ ያሉት። ግን አንዳንዴ ያው እውነት ነው፣ ይሰለቻል፣ ተስፋ ያስቆርጣል። ግን ክርስትና ደግሞ የፈተና ህይወት እንደሆነ መቼም ከኔ በላይ ወንድሞቻችን ያውቃሉ። ሁላችንም ነገሩ ቢሰለቸን፣ ነገሩ ቢመረን፣ ተስፋ ብንቆርጥ ግን እግዚአብሔር አምላክ ስላለ ተስፋ መቁረጥ የለብንም የሚል እምነት አለኝ። በቻልነው አቅም እስከቻልነው ጊዜ እስከቻልነው ወቅት መታገል አለብን ብዬ አስባለሁ። እግዚአብሔር በዚህ ዘመን ሲፈጥረን በዘመኑ መስራት ያለብንን ታሪክ መስራት አለብን። መስዋዕት መክፈል ያለብንን መስዋዕት መቀበል አለብን ብዬ አስባለሁ። እንግዲህ እውነት ነው፣ ባሮክ ያን ያህል ሲታሰር፣ እመቤታችን የቅድስት ድንግል ማርያም ስዕል ሲቃጠል፣ በተለያየ ጊዜ ቤተክርስቲያን ስትሰደብ፣ ታቦታቱ ሲሰደቡ፣ ሁሉ ያ ሁሉ ፈተና ሲደርስ የአባቶቻችን ሚናቸው በጣም አነስተኛ እንደሆነና በዚህ ጉዳይ ላይ እንደ ልጆቻቸው ወጥተው ሲናገሩ አልተመለከትንም። ያው እኛ ቀና ብለን አባቶቻችንን ስለማንናገር፣ ቤተክርስቲያንም እንዲህ ብላ ስላላስተማረችን መቼም እነሱ ደግሞ ከኛ በላይ በተሻለ መልኩ ነገሮችን ይመለከታሉ ብዬ አስባለሁ። በዚህ ላይ እንግዲህ ዲያቆን ሄኖክ ኃይሌ ጥሩ ነገር አንስቷልና እስቲ እንስማው።
ስለ ቤተክርስቲያን በጣም የተቆረቆረ ሰው መቆርቆር ማለት መሳደብ አይደለም። መቆርቆር ማለት መጮህ አይደለም። መጣላት አይደለም። ሰዎችን ብሌም ማድረግ፣ እነገሌ ናቸው እንደዚህ እኮ ያደረጉት፣ ጳጳሳቱ እኮ ናቸው ተጠያቂዎች፣ ቤተክርስቲያን እንደዚህ ስትሆን ዝም ብለው፣ መንግስት እኮ ነው እንደዚህ ያደረገው ምናምን ማለት እሱ ምንም በቂ አይደለም። ምንድን ነው ያደረገው ነህምያ? አራት ነገሮች ነው ያደረገው። ከኔ ጋር በሉ። አለቀሰ፣ አዘነ፣ ጾመ። ስለ ቤተክርስቲያን የምትቆረቆሩ ከሆነ እነዚህ አራት ነገሮች መቅደም አለባቸው። የመጀመሪያው ማልቀስ። ስለ ሀገራችንም ስለ ቤተክርስቲያናችንም ክፉ ዜና ስንሰማ በስድብ አይደለም የሚጀመረው። የእውነት የምትቆረቆር ከሆነ፣ የቤተክርስቲያን ነገር የሚገድ ከሆነ መጀመሪያ ማልቀስ፣ እንባ ማፍሰስ። ማልቀስ ግን በቂ አይደለም። ማልቀስ ጊዜያዊ ነው፣ ስሜታዊ ነው። ከዛ ምን አለ? አዘነ። ሐዘን የልብ ነው። በደንብ አዘነ። ልቡ በሐዘን ተሰበረ ነህምያ። ስለ ቤተክርስቲያን ቁጭ ብሎ ማዘን ያስፈልጋል። መጀመሪያ ማልቀስ፣ ከዛ ምን ማለት ማዘን። ሶስተኛው ምንድን ነው? መጾም። ስለ ቤተክርስቲያን በጣም የተቆረቆረ ሰው ሶስተኛ መጾም አለበት። መቆርቆር ማለት መሳደብ አይደለም። መቆርቆር ማለት መጮህ አይደለም። መጣላት አይደለም። ሰዎችን ብሌም ማድረግ፣ እነገሌ ናቸው እንደዚህ እኮ ያደረጉት፣ ጳጳሳቱ እኮ ናቸው ተጠያቂዎች፣ ቤተክርስቲያን እንደዚህ ስትሆን ዝም ብለው፣ መንግስት እኮ ነው እንደዚህ ያደረገው ምናምን ማለት እሱ ምንም በቂ አይደለም። መጀመሪያ አለቀሰ፣ ከዛ አዘነ፣ ከዛ ጾመ። እስመ ቅናተ ቤትከ በልዓኒ፣ የቤትህ ቅናት በላችኝ። ነቢየ እግዚአብሔር ዳዊት የቤትህ ቅናት በላችኝ፣ የሚሰድቡ ስድብ በላዬ ላይ ወደቀ ይልና ነፍሴን በጾም አስመረርኳት ይላል። ነፍሴን በጾም፣ ለቤተ ክርስቲያን የቀና ሰው ምንድነው ማድረግ ያለበት? መጾም አለበት። ሶስተኛው። አራተኛው ምን አደረገ? ጸለየ። ስለዚህ ይኸውላችሁ አሁን ከዚህ በኋላ ስለ ቤተክርስቲያን መጥፎ ዜና ስትሰሙ በጣም ከተናደዳችሁ እነዚህን አራት ነገሮች መጀመሪያ አድርጌያለሁ ወይ ብላችሁ ራሳችሁን ጠይቁ። መጀመሪያ ማልቀስ፣ ቀጥሎ ምን ማድረግ? ማዘን፣ ሶስተኛ ከዛ 4 ወር የፈጀው ነህምያ እነዚህ ነገሮች ሲያደርግ ነው። መጀመሪያ ለቀሰ፣ ከዛ አዘነ፣ ከዛ ጾመ፣ ከዛ ጸለየ።
እሺ፣ ለወንድማችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እንግዲህ ጥሩ ነገሮችን አንስቷል። ለቤተ ክርስቲያን ካዘንላት ምን ማድረግ እንዳለብን ታሪክ ጠቅሶ እንግዲህ ማልቀስ፣ ማዘን፣ ጸሎት ማድረግና መጾም እንደሚገባ፣ እነዚህን ነገሮች እያደረግን መታገል እንደሚገባን ገልጿል ማለት ነው። እኛን ለማጽናት ለማበርታት ነው እንጂ የወንድሞቻችን ነገር እንዲተው አይደለም። ይሄ የቤተ ክርስቲያን ንጹሕ ትምህርቷን ነው የነገረን። ለወንድማችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። በዚህ ሰዓት ለቤተ ክርስቲያን አልቅሱ፣ ለቤተ ክርስቲያን እዘኑ፣ ለቤተ ክርስቲያን ጹሙ፣ ለቤተ ክርስቲያን ጸሎት አድርጉ። እግዚአብሔር አምላክ ሁሉንም ነገር ያስተካክለዋል ማለት ነው። ለእሱ ነው መስጠት ያለብን እንጂ ብንታገል ምን ብንል ምንም ማድረግ አልቻልንም። ቀን በቀን እየተገፋን፣ ቀን በቀን እየወጣን፣ ቀን በቀን ብዙ ነገሮች እየደረሱብን ነው።
እግዚአብሔር ግን እነዚህን ነገሮች እንዲያስተካክል ወደ እሱ ጸሎት ሁላችንም እንድናደርግ በፍቅር እጠይቃለሁ። እንግዲህ ሰሞኑን በተለይ ከዚህ ከስዕላት ጋር አንዳንዴ በሚነሱ ነገሮች ጥሩ ነው መቼም በመጥፎ ነገር በ negative ነገር ባይነሳ እላለሁ። ግን አሁን የእመቤታችን የቅድስት ድንግል ማርያም ስዕል መቀደድ ብዙ ሰዎችን አንቅቷል ብዬ አስባለሁ። ቤተክርስቲያን ለስዕላት የምትሰጠው ክብር፣ ለስዕላት የምትሰግደው ስግደት ምንድን ነው የሚሉ ነገሮች፣ በቤተክርስቲያን ስዕል ማለት ምንድን ነው፣ ጣዖት ነው ወይ የሚሉ ነገሮችን ተነስቶ በጣም ብዙ መምህራኖች በዚህ ሀሳብ ሰጥተዋል፣ አስተምረዋል። በርካታ ሰዎች ደግሞ ወደ በረቱ እንደተመለሱ እኔም አውቃለሁ። ብዙ ሰዎች ብዙ ውዥንብር ያለባቸው ይህንን ጥያቄ የሚጠይቁ አካላቶች ምላሽ አግኝተዋል። እና እንደው እስቲ በዚህ ዙሪያ አንዳንድ ነገሮችን እንስማ።
ራሱን ማያስጥል ስዕል።
ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
ራሱን ከሚቀደው ሰው እጅ ያላዳነ ስዕል እንዴት አንተን ያድናል?
ስዕለ አድኅኖ ሰዎች ሲቀዱት ማጥፋት ይችላል አይችልም? በሉ ንገሩኝ እንጂ አምናችሁ ይችላል አይችልም? ሲቀዱት ለምን ዝም ይላል? ኃይል አጥቶ ነው አይደለም። ይሄን ነው ማወቅ ያለባችሁ። ስዕለ አድኅኖ ኃይል ስለሌለው ቀደድኩት ካለ ከሃዲ። ክርስቶስም የተሸጠ ኃይል አጥቶ ነዋ። መልስልኝ። ይሄን ምን ነው እኮ ያልኩ ያለ አይደለም። ክርስቶስ የተሸጠው በመሸጥ ውስጥ እኛን ስለሚዋጀን ነው። ክርስቶስ የተሸጠው ተመልከቱ፣ ወዶ ፈቅዶ እንጂ በስልጣናቸው አይደለም። የታሰረውም በስልጣናቸው አይደለም። የሞተውም በስልጣናቸው አይደለም። በፈቃዱ ነው የሞተው።
መብቷ ነው። ስዕል በመቅደድ አምናለሁ። እኔ ደግሞ በማቃጠልም በመቅደድም አምናለሁ። ማጥፋት ነው።
መጀመሪያ እመቤታችንን አይወዷትም ነበር። አሁን የጌታ እናት ናት አሉ። አሁን ደግሞ የጌታ እናት ናት ብለው ከተጠጉ በኋላ ደግሞ ስዕል መቅደድ ያዙ። ምን አረገቻቸው? በእውነቱ እኮ እኛ ከብዳናለች ቤታችሁ ያዙልን አላልናቸው። እግዚአብሔርን ከወደዱ እናቱን ለምን አይወዷትም? በፍጹም የእውነቴን አስረግጬ የምነግራችሁ እነዚህ ሰዎች እግዚአብሔርን አይወዱትም። በፈቃዱ ምራቅ ሲተፋበት ያልተቀየመ የመጨረሻውን ድነት ያስባል እግዚአብሔር። አንዳንዶቹን ያልቀሰፋቸው ተመልከቱ፣ አይሁድን ያልቀሰፋቸው ግማሾቹን ምን ብሎ ነው ካላችሁኝ፣ ክርስቶስ ካልሞተ ማን አይድንም? ንገሩኝ እንጂ ዓለም አይድንም። ደግሞ ተመልከቱ፣ ወደዚያው ቢያጠፋቸው ኖሮ ደግሞ ማን አይሰቀልም? ንገሩኝ እንጂ ከመስቀል ላይ ውረድ መዘባበት ይችላል አይችልም? ቅዱስ ቄርሎስ ምን ይላል? ከመስቀል ላይ ቢወርድ ራሱ አይሁድ ሞትን ፈርቶ ሸሸ ይሉት ነበር አለ። ቢወርድ ራሱ ይችላል። ቢወርድ እንኳን ሞትን ፈርቶ ነው የወረደ ብለው ሌላ ደግሞ ሌላ መስመር ደግሞ ያመጡ ነበር።
ከአቡጀዲው እኔ አልበልጥም፣ ከወረቀቱ እኔ አልበልጥም።
የቅዱሳን ስዕላት ሲዘበትባቸው ዝም የሚሉት ኃይል አጥተው አይደለም። ኃይል አጥተው ነው። በሞቴ ንገሩኝ። ስዕል ተራራ ያፈልሳል አያፈልስም? ንገሩኝ እንጂ ተራራ አፍልሷል። የእመቤታችን ስዕል አድኖ ተገልጣ ለአብርሃም ሶርያዊ ነግራው ተራራውን ሶስት ጊዜ ብድግ ቁጭ አድርጎታል። የማን ስዕል በሉ ንገሩኝ እንጂ ከተራራና ከአንድ ተራ ሰው ማን ነው ከባድ? ተራራ ነው ከባድ። በቃ ከሞት የሚያስነሳ ስዕል አለን። ክብር ለድንግል ማርያም ይሁንልን። ስለዚህ ተመልከቱ፣ ልጇ የዘላለም ንጉሥ፣ እሷ የዘላለም ንግሥት ስለሆነ ተመልከቱ፣ ከተራራው የወረደው ድንጋይ በዓለም ላይ የሚኖሩ ከሃዲያንን ሁሉ ፍርድ ሰጥቶ የሚፈርድበት ቀን አለ። እግዚአብሔር ቢዘገይም የሚቀድመው የለም። ለእኛ ግን ወዮልን። የእመቤታችን ስዕል እንኳን ሰውን መልአክን ያድናል። በሉላችሁም የእመቤታችን ስዕል በሉ። ካመመህ ይመምህ። እንግዲህ ምን አገባኝ እኔ። የእመቤታችን ስዕል እንኳን ለእኛ በሰማይ ለሚኖሩ ለመላእክት ፈውስ የሰጠ ስዕል። በቤቱ ተቀምጠን ደሞዝ ሲያንሰን የምንጮህ፣ የቤተ ክርስቲያን ክብር ሲነካ ዝም ብለን የምንጋደም፣ ሌላ የግል ጥቅማችን ሲነካ ያዙ ይልቀቁኝ የምንል፣ ለድንግል ማርያም ስዕል ለቤተ ክርስቲያን ስዕል ያልኖር፣ ለእኛ ግን ወዮልን። እግዚአብሔር መውጫውን እንዲሰጠን መልካም ፈቃዱ ይሁንልን። እመቤታችን ካለች ከሞት አፋፍ እንኳን ብትሆን ትመጣለች። ለምን? ልጇ ሕይወት ነዋ። እመቤታችንን ከያዝክ በሽተኛም ብትሆን ትድናለህ። ለዚህ ነው አባ ጊዮርጊስ ምን አለ? ጽኑ በሽተኛ ስለሆንኩ ወደ ጽኑ መድኃኒት ተጠጋኋል። ጽኑ መድኃኒት ማናት? የመድኃኒት ቦታ ድንግል ማርያም ናት። የብርሃን ቦታ ድንግል ማርያም ናት። የእውቀት ቦታ ድንግል ማርያም ናት። የኃይል ቦታ ድንግል ማርያም ናት። እመቤታችንን የማንችለው የለን። በቃ እኔ አሁን ይኸውላችሁ አይሁድ ሲተፉበት ብናየውም ክርስቶስ በጽርሐ አርያም አለ። አይሁድ ሲያስሩት ብናየውም ክርስቶስ እስራት ይፈታል። አላውያን ሲዘብቱበት ብናይም ስዕለ አድኅኖ የሞተን ያስነሳል።
ከህሊናችን ፈጽሞ ክብሩ አይወርድም። እንደውም እሷን ነው ማደንቃት። እንዴት የእግዚአብሔር እናት ስትሆን እኔን እናቴ ስላት አለመከፋቷ፣ የእግዚአብሔር መጋቢ ስትሆን እኔንም ደግሞ ጠብቂኝ ስላት መጠበቋ፣ ለእግዚአብሔር አብ ልጅ አደራ ለመሰጠት እኮ የበቀች ናት እኮ እናንተ። የቤተ ክርስቲያን ስርዓት ሲፋለስ ዝም፣ ስዕለ አድኖ ሲቀደድ ዝም፣ ቤተ ክርስቲያን ስትሰደብ ዝም። እንዴ እንግዲህ ጎበዝ፣ እኔ ስሰደብ ነው እንዲህ ሰው የሚንጫጫው?
ለስዕላት ስትሰግድ አምላክ ብለህ እንዳትሰግድ፣ አምላክ ብለህ እንዳትሰግድ። ለድንግል ማርያም ስንሰግድ አምላክ ብለን አይደለም። ለቅዱሳን ስንሰግድ አምላክ ብለን አይደለም፣ ፈጣሪ ብለን አይደለም። የእግዚአብሔር ቸርነት የሚገለጥባት ማለት ነው። በስርየት መክደኛው ላይ እኔ እገለጥልሃለሁ እንዳለ በድንግል ማርያም ላይ እግዚአብሔር ተገለጠልን። ይሄ ነው እኮ በእውነቱ ማለት ነው። ስንሰግድ የምናከብረው በስዕሉ ላይ ስዕሉን ራሱን ሳይሆን በስዕሉ ላይ ያለችውን የእመቤታችንን ረድኤት ነው። በእሷ ያደረውን እግዚአብሔር ነው የምናከብረው። የምንሰግድም አባቶቻችን እንደሰገዱ ነው። ስንሰግድም ለእመቤታችን አካል ለንጽህናዋ የክብር ስግደት፣ ቅዱስ ዮሐንስ ዘደማስቆ እንደሚለው አክብረን እንጂ አምልከን አንሰግድም ይላል። ስለዚህ አክብረን እንሰግዳለን፣ አምልከን ግን የምንሰግደው ለሱ ነው። በእመቤታችን ስዕል በኩል እግዚአብሔርን እናመልከዋለን፣ ድንግል ማርያምን እናከብራታለን። እንዴት ለስዕል የምትሰግዱ እናንተ? ለስዕል የምትሰግዱ፣ ለስዕሉ እኮ ነው የምትሰግዱ እኮ፣ ለቁሱ ነው የምትሰግዱ። ስዕሎች ሲናገር ኢያሱ ለታቦት ሰግዷል አልሰገደም አለ። ሰግዷል። የሰገደ ለታቦቱ ነው፣ በታቦቱ ላይ ላለው ለእግዚአብሔር አለው። በታቦቱ ላይ ላለው ለእግዚአብሔር አለው። እንግዲያማ እኛም ለእግዚአብሔር ነው የምንሰግድ። በድንግል ማርያም ላይ ላለው ለእግዚአብሔር እንሰግዳለን። ያለ እግዚአብሔር ፈቃድ ለተዘጋጀ ቅርጽ አትስገድ ነው። ስዕል ግን በእግዚአብሔር ፈቃድ ስለሆነ ለስዕል ይሰገዳል። እግዚአብሔር ላልፈቀደው ለሌላው ቅርጽ ነው እንጂ ኪሩቤልን አስለን እንደሰገድ ድንግል ማርያምን አስለን እንሰግዳለን።
እንደተከታተላችሁት ነው። ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የቤተ ክርስቲያን ትምህርቷ ይሄ ነው። እንግዲህ በእንደዚህ አይነት ሁኔታ ነገሮችን ስናውቅ በጣም ደስ ይላል እና ኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብላ በዘፈቀደ የምትመራ እንዳልሆነች በደንብ ልታስተውሉ ያስፈልጋል። በጣም በሚገርም ሁኔታ ትላንትና ዲያቆን ዘማርያም በጣም እንዴት ልቤ እንደነካው ማርያምን፣ በተለይ የእመቤታችን ቅድስት ድንግል ማርያም ጡቷን አጠባችው፣ ወተት ፈሰሰላት ፈሰሰለት የሚል አንድ ታምር አለ እዚህ አባ ጊዮርጊስ ዘጋስጫ ላይ። እና ይህንን አንስቶ እዛ ቤት ያለው ቀለሜ ወይም ኤርሚያስ ተናገር እውነቱ በጣም ኦርቶዶክስን ለማሸማቀቅ ሲሞክር ነበር። ይህንን ነገር እንዴት ከመጽሐፍ ቅዱስ ጋር አስተካክሎ ዲያቆን ዘማርያም እንደመለሰው ላሳያችሁ። ለእሱም እግዚአብሔር አምላክ ጥበብን እውቀትን ያድል እያላችሁ መርቁት። እንዳልኳችሁ በ comment section ላይም ለባሮኬ ፍትህ መጠየቃችሁ እንዳትዘነጉ። ተከታተሉ።
እንደው ትናንትና ሰምታችሁት ከሆነ ገድለ አባ ጊዮርጊስ ዘጋስጫ ላይ ያለውን አንስቶ ገድለ አባ ጊዮርጊስ ዘጋስጫ ተአምር 2 ላይ ይኸው በግልጽ ከዕለታት በአንድ ቀን እመቤታችን ቅድስት ድንግል ማርያም ለአባ ጊዮርጊስ ዘጋስጫ ተገልጣለት እሷን ሲማጸናት ከጡቷ ጡት አጠባችው። ከዛም አባ ጊዮርጊስ ዘጋስጫ ከጡቷ የጠባውን ጡት ወተት ተቀብሎ ረካ ይላል። ስለዚህ ይሄ አንዱ ጸረ ወንጌል ከመጽሐፍ ቅዱስ የወጣ ትምህርት መሆኑን እንረዳለን ብሎ እንደው ለትችት ነበር ያቀረበው። እስቲ እንየው። ይኸው ገድለ ቅዱስ አባ ጊዮርጊስ ዘጋስጫ ነው። ሆህተ ብርሃን እንዴት እንደደረሰ የሚናገር ነው። እዚህ ላይ ነው ያለው እና ይህንን ተአምር ሲናገር ነው እንግዲህ አሁን ይሄ ሰውዬ እንደው የእመቤታችን የቅድስት ድንግል ማርያምን ጣዕሟን ፍቅሯን እኛ ውስጣችን እንዳያድርብን ለትችት ያቀረበልን። እስቲ ትንሽ ላቅርብላችሁና በንባቡ ድንገት ከተረዳ ነው ትንሽ የተወሰነ ነገር እንሂድበት። ይሄ ገድለ አባ ጊዮርጊስ ዘጋስጫ ነው። እንመልከተው እስኪ ምን እንደሚል። ከዚ በኋላ የአባ ጊዮርጊስ ዘጋስጫ በረከቱ ረድኤቱን እግዚአብሔር አምላክ በእኛ ላይ አሳድሮብን ደግሞ ከበረከቱ እንድንሳተፍ እሱ ይርዳል። የዚህ መሰረታዊ ምክንያት ሆህተ ብርሃን የተባለው መጽሐፍ አባ ጊዮርጊስ ዘጋስጫ እንዴት እንደደረሰው የሚናገር ነው። ሆህተ ብርሃን ሲደርስ በደንብ ስሙ። አባ ጊዮርጊስ ዘጋስጫ ዕለት ዕለት በእመቤታችን ስዕል ፊት ሁል ጊዜ ይማጸንና ይሰግድ ነበር። ሁል ጊዜ ማለት እንደውም ከማልቀሱ ከማዘኑ የተነሳ ሁል ጊዜ አባ ጊዮርጊስ ዘጋስጫ አንድ ነገር አስታጉሎ አያውቅም።
ይለምናት ይማጸናት ነበር እመቤታችን። እና ተአምር ላይ ይሄን ሲናገር ተአምር ሁለተኛ ተአምር ላይ ልብ በሉ እዚህ ጋር መጽሐፍትን የሚያውቅ ጸጋና ሀብትን የተመላ ቅዱስ አባታችን ጊዮርጊስ ያደረገው ተአምር ይሄ ነው ይላል። ልመናው በረከቱ ከኛ ጋር ይሁን ይልና ይኸው ተአምሩን ይሄ ከዕለታትም በአንዳቸው እንዳስለመደው ለስም አጠራርም ስግደት ይሁንና ከእመቤታችን ስዕል ፊት ሲጸልይ በፍቅሯ ጣዕም ሕሊናው ተመሰጠ። እሺ ወደ እርሷም ሮጠ አቀፋትና በሃይማኖት የስዕሊቱን ጡት ጠባ ይላል። በምን? በሃይማኖት በእምነት የስዕሊቱን ጡት ጠባ ይላል። ከጡቶቿም ጣዕሙ ድንቅ ልዩ የሆነ ወተት መነጨለት። አጠገበችው፣ አረካችው፣ በወተት ቅቤም ፊቱን አበራችለት ይላል። አሁን በዚህ ገጸ ንባብ ይሄ ምንድን ነው? ተአምር። ራሱ እኮ ይናገራል። ተአምር ለምን መነጨና አለን እኛ? የሚናገረው እኮ ተአምር ነው። ተአምር ማለት ከተፈጥሮ ሕግ ውጪ ነው። ለምን ከስዕል ፊት ጡት ወተት ለምን ፈለቀ ነው የምንለው? እሺ እዚህ ጋር በወተት ቅቤም ፊቱን አበራችለት ይላል። ቅቤ ከየት መጣ? የት ሀገር ቅቤ ነው ይሄ ቅቤ? ለምን ሆነ? ስላልጨረሰው ነው። ያቸው የመናፍቅ በወተት ቅቤም ፊቱን አበራችለት ካለ በኋላ ያን ጊዜም በመንፈስ ቅዱስ ደስ አለው። ስጋዊ አይደለም። አይታችኋል። ይሄ ደስታ ስጋዊ አይደለም። የቅቤ የወተት የስጋዊ እርካታ አይደለም። ይቀጥልና ምን ይላል ከዚ በኋላ? ለምስጋናዋ ክብር የሚገባ ሆህተ ብርሃን የተባለ መጽሐፍንም ደረሰለት። ይህችን መጽሐፍ የመጀመሪያ ድርሰቱ ናት። ጸሎቱ በረከቱ ከኛ ጋር ይሁን አሜን። ተአምር ነው ሲጀመር። እሺ ጡት ጠባ ሲል ምን ማለት ነው? እችንም በደንብ በመጽሐፍ ቅዱስ እናድማት። ጡት መጥባት ማለት እንደው physical እንደዚህ መጥባት ማለት ነው። እንደዛ ነው ትርጉሙ። ኦሪት ዘዳግም ምዕራፍ 33 ቁጥር 19 እንመልከት። ኦሪት ዘዳግም ምዕራፍ 33፣ ኦሪት ዘዳግም ምዕራፍ 33 ቁጥር 19 እንመልከት። ምን ይለናል? የተሰወረውን የአሸዋውን መዝገብ የባህሩን ባለጠግነት ይጠባሉ እና ይላል። ምንድን ነው የሚጠቡት የሚለው? የተሰወረውን የአሸዋውን መዝገብ አለ የባህሩንም ባለጠግነት ይጠባሉና አህዛብን ወደ ተራራው ይጠራሉ፣ በዚያ የጽድቅ መስዋዕት ይሰዋሉ። በነገራችን ላይ suck ነው የሚለው በእንግሊዝኛ ደግሞ አማርኛ ሸወዳችሁ እንዳትሉ ማለት ምንድን ነው የሚጠቡት? They shall suck of the abundance of the sea ነው የሚለው። ይጠባሉ ነው የሚለው። ስለዚህ ይጠባሉ ሲል ባህር ይጠባል። ልክ ባህር ጡት ኑሯ ትጠባለች። እንጨምር። ኦሪት ዘዳግም ምዕራፍ 33 ነው የጠቀስነው። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 16 እንጥቀስ። ትንቢተ ኢሳይያስ እንደው የበለጠ more ገላጭ እሱ ነው። ምዕራፍ 60 ቁጥር 16ን እንግለጽ። ምን ይላል 16 ላይ? የአሕዛብን ወተት ትጠጫለሽ ይላል። በጣም የሚገርመው አይደለም። የነገስታትንም ጡት ትጠቢያለሽ። የንግስታት አይደለም የሚለው፣ የነገስታት ወንዶች። ምን ያለን መጽሐፍ ቅዱስ? አቤት እቻውን ገድ ላይ ብትጻፍ ኖሮ የነገስታትን ጡት ትጠቢያለሽ እኮ ነው የሚለው። እኔም እግዚአብሔር የያዕቆብ ኃይል መድኃኒትሽና ታዳጊሽ እንደሆንኩኝ ታውቂያለሽ ይላል። በሉ እንደ መናፍቃን ትርጓሜ በቁሟ ለምትተረጉሙት የአሕዛብን ወተት ትጠጫለሽ ማለት ማንን ነው? ቤተ እስራኤልን ነው አይደል? ሄደው እስራኤላውያን የአሕዛብን ሄደው ወተት ይጠጣሉ እያለ የላሞችን አይልም። አይ እንደ እኮ በቃ የላሞችን ነው። ሌላ ምን ይሆናል ወተት ካልን ደግሞ የነገስታትን ጡት ትጠቢያለሽ ይላል። ነገስታት እኮ ወንዶች ናቸው፣ ንግስታት ናቸው ሴቶች። ደግሞ እኮ ይሄን የተናገረው ኢሳይያስ ምዕራፍ 60 ቁጥር 16 ላይ የነገስታትን ጡት ትጠባላችሁ ብንባልስ ውስጣችን ላይ ስጋዊ ምልከታ ስላለ ወደዛ ሊተረጎም ነው።
እንጨምርና አንድ ስለ መጥባት ስላነሱ ከመጣሽ ማርያም ታጥባሽ ብለሽ እናመጣዋለን። 66 11 ደግሞ እንመልከት። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 11 ላይ 66 ቁጥር 11 ደግሞ እንደዚህ ይለናል። ትጠቡ ዘንድ ይላል ደግሞ ይሄ ትጠቡ ዘንድ ከማጽናናቷም ጡት ትጠግቡ ዘንድ እጅግ ጠጥታችሁ በክብር ሙላት ደስ ይላችሁ ዘንድ እግዚአብሔር እንዲህ ይላልና ይላል። ምን ትሉ ዘንድ ነው የሚለው? ትጠቡ ዘንድ ከምን? ከማጽናናትም ጡት። ስጋዊ ምልከታ ስላላቸው ነው። ስለዚህ ጡት አጠባችሁ ማለት በረድኤቷ በአማላጅነቷ በርኅራኄ ዓይኗ ተመለከተችው። ማንን? አባ ጊዮርጊስ ዘጋስጫ። ደስ ተሰኘ። ከዚህ የተነሳ ምን ሆነ? ያን ጊዜም በመንፈስ ቅዱስ ምን አለው? ደስ አለው። እስቲ አንተ ወተትና ቅቤ ጠጥተህ በመንፈስ ቅዱስ ደስ ይበልህ። እስቲ እንየው። እስቲ አንተ በዚህ ቅቤ ይብራልህና እስቲ በመንፈስ ቅዱስ ደስ ይበልህ። እስቲ ሆተ ብርሃንን ድረሰው እስቲ። አየች ሙሉ ተአምር አይናገሩም። መጀመሪያ ተአምር ነው ይነግራል እኮ ራሱ የቅዱስ አባ ጊዮርጊስ ተአምር አንደኛ፣ ሁለተኛ፣ ሶስተኛ ይላል። አለኝ ሳይሆን ማንበብ ነው፣ ማስጮህ አይደለም። ትክክለኛ ተአምር።